ሰላም አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ ከደቡብ አፍሪካ ፕሪቶሪያ አዲስ ነገር ይሰማል በሚል በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ መረጃዎችን እየጠበቅን ነበር። ድርድሩን ሲያካሂዱት የነበሩት፣ የድርድሩን ሲመሩ የነበሩት የቀድሞ የደቡብ አፍሪካ ፕሬዝዳንት ኦሉሴጉን ኦባሳንጆ መግለጫ ይሰጣሉ መባሉን ተከትሎ በርካታ መገናኛ ብዙኃን፣ ዓለም አቀፍ መገናኛ ብዙኃን ትኩረታቸውን አድርገው ሲጠባበቁ ነበር። እኛም እዚህ ሁነን የሚወጡ መረጃዎችን እየተከታተልን ነበር። ለሁለት ጊዜ መግለጫው እንዲራዘም ተደርጓል። 10 ሰዓት ላይ ከተባለ በኋላ ወደ 12 ሰዓት ተሸጋግሯል ተብሎ ነበር። ከዛ ደግሞ አሁን ከደቂቃዎች በፊት መግለጫው ተሰጥቷል። እንግዲህ በፌዴራል መንግስቱና በህወሓት መካከል የሚደረገው ድርድር እየተካሄደ የሚገኘው በሀገራችን የሰሜኑ ክፍል የተጀመረው ጦርነት ሁለተኛ ዓመቱን ለመሙላት የሰዓታት እድሜ ብቻ በሚቀሩ ሰዓት ነው ይህ የድርድር ዜና ውጤቱም እንደሚመስል የተሰማው። በዚህ ጦርነት እንግዲህ እንደምናስታውሰው በሀገራችን የሰሜኑ ክፍል በአማራ ክልልና በትግራይ ክልል እንዲሁም በአፋር ክልል ከፍተኛ ውድመቶች ተስተናግደዋል። በተለይም ከሰዎች ሕይወት ጋር በተያያዘ በንብረት ላይ ውድመት ተፈጽሟል። በሁለቱም ወገኖች ማለት ይቻላል ሴቶች ተደፍረዋል፣ ህጻናት ተደፍረዋል፣ አረጋውያን አዛውንቶች ተገድለዋል በግፍ በርካታ ጅምላ መቃብሮች ተገኝተዋል። በሁለቱም ወገኖች በኩል በጣም አሰቃቂ የሚባለው ድርጊት ተፈጽሟል። ምናልባትም በኢትዮጵያ መንግስት የሚመራው ጥምር ጦር የትግራይን በርካታ አካባቢዎች እየተቆጣጠረ ይገኛል። ከዚህ በኋላ የሚሰሙ መረጃዎች ደግሞ ምናልባትም እስካሁን ከሰማናቸው በላቀ ሁኔታ ዘግናኝና አሳዛኝ ሊሆኑ እንደሚችሉ ይጠበቃል። በርካታ የጅምላ መቃብሮች መገኘታቸው ይታወሳል። በትግራይ እንግዲህ መሰረተ ልማቶች ለመመለስ መንግስት ጥረት እያደረገ ነው የሚገኘው። የሰብአዊ እርዳታዎችም እንደዚሁ ምዕራባውያን የሰብአዊ እርዳታ እናደርሳለን በሚል ከዚህ በፊት ለሽብር ቡድኑ አባላት የተለያዩ የጦር መሳሪያዎችን፣ መገናኛ ሬዲዮኖችን እንዲሁም የገንዘብ የጦር መሳሪያም ድጋፍ ሲያደርጉ እንደነበር ይታወቃል። ይህንን ስህተት ላለመድገም ይመስላል መንግስትም ከዚህ በኋላ እርዳታ የሚቀርበው በእኔ በኩል ብቻ ነው በሚል ቆፍጠን ያለ መመሪያ ሰጥቷል። በኢትዮጵያ መንግስት በኩል የፌዴራል መንግስቱን የሚወክሉ ተደራዳሪዎችን የሚመሩት የድርድር ቡድኑ መሪ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ናቸው። እርሳቸውና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ ወደ ፕሪቶሪያ አላቀኑም ከድርድር ቡድኑ ጋር። በዋናነት የድርድር ቡድኑን በሚመለከት መረጃ እየሰጡ የነበረው እስከ መጨረሻው ሰዓት ድረስ አምባሳደር ሬድዋን ሁሴን ናቸው። በህወሓት በኩል ደግሞ ጌታቸው ረዳና የህወሓት አፈቀላጤ ጌታቸው ረዳና ወታደራዊ ክንፉን የሚመሩት ከጀኔራል ታደሰ ወረደና ጻድቃን ገብረትንሳኤ ናቸው በመፈራረቅ ወታደራዊ ክንፉን እየመሩ የሚገኙት። በአሁኑ ሰዓት የወታደራዊ ክንፉን የሚመሩት ታደሰ ወረደ ናቸው። ድርድሩን ግን ከጌታቸው ረዳ ጋር ጻድቃን ገብረትንሳኤ ናቸው ይሳተፋሉ ተብሎ የነበረው። ነገር ግን 12 ተደራዳሪዎች ናቸው ወደ ደቡብ አፍሪካ ፕሪቶሪያ ያመሩት። ከነዚህ ውስጥ ሰባቱ ዋና ተደራዳሪ ሲሆኑ አምስቱ ደግሞ በ security guard ነት ነው ደቡብ አፍሪካ እንዲገቡ የተደረገው። ውይይቱ ለ3 ቀናት ይካሄዳል ተብሎ ነበር። ነገር ግን ተራዝሟል። በመካከላቸው ሰፊ ልዩነት ይዘው ነው ለድርድር የቀረቡት። በትግራይ በኩል ያሉ ዋና ዋና ነጥቦችን በተለይም በውጭ የሚገኙ የህወሓት ደጋፊዎች ህወሓት ለድርድር ሊያቀርባቸው አይገባም በሚል በተደጋጋሚ ማስጠንቀቂያ የሚመስል መልእክት ሲያስተላልፉ የምንሰማቸው TDF የሚሉት ወይም የትግራይ መከላከያ ኃይል፣ በቀድሞ አጠራር የትግራይ ልዩ ኃይል ማለት ነው፣ መፍረስ የለበትም። እንደ አንድ ልክ ትግራይ ራሷን እንደቻለች ሀገር ሆና TDF የሚባለው የትግራይ መከላከያ ሰራዊት ወይም የትግራይ መከላከያ ኃይል መፍረስ የለበትም፣ ባለበት መቀጠል አለበት የሚል ጽንፍ የያዘ አቋም አላቸው። ነገር ግን ኢትዮጵያ ሉዓላዊት ሀገር ነች። የፌዴራል መንግስቱ ክልሎችን ያስተዳድራል። አንዲት ሀገር አንድ ሰራዊት ብቻ ነው ሊኖራት የሚገባው በየትኛውም ስርዓት በየትኛውም የዓለም ክፍል ማለት ነው። ይህንን ድርድር ይህን መደራደሪያ የኢትዮጵያ መንግስት ይቀበለዋል ተብሎ አይጠበቅም ወይም አይታሰብም። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ለሲጂቲኤን ትናንት በሰጡት መግለጫ ይህን ድርድር ምዕራባውያን ጣልቃ በመግባት ሊጠልፉት እየሞከሩ እንደሆነ ተናግረው ነበር። እንግዲህ ጥርጣሬዎች የነበሩ ቢሆንም ጠቅላይ ሚኒስትሩ ግን በግልጽ ተናግረዋል። ምዕራባውያን በድርድሩ ላይ ጣልቃ እየገቡ ነው ያሉት፣ ስለዚህ መሳካት እድሉ ዝቅተኛ ነው በሚል የሚያመላክት ነገር ተናግረዋል ለሲጂቲኤን አፍሪካ። ድርድሩ በሰላም ይጠናቀቃል ወይም በመጀመሪያ ዙር እንደዚህ አይነት ድርድሮች የእርስ በርስ ጦርነት ውስጥ ያሉ ሁለት ተፋላሚ ኃይሎች በታሪክም እንደምንረዳው የመጀመሪያው ዙር ግንኙነታቸው ምናልባት ለመነጋገር ያላቸውን ቁርጠኝነት የሚያሳይ እንጂ የመጨረሻው ነጥብ ላይ የሚደርሱበት አይደለም። ብዙ ጊዜ ካለው ዓለም አቀፍ ልምድ አንጻር በሁለቱ በኩል ያለው መካረር ደግሞ ነገ ሁለተኛ ዓመቱን ይደፍናል። እንግዲህ የተወሰኑ ሰዓታት ናቸው የሚቀሩት። ጥቅምት 24 በኢትዮጵያ ታሪክ ውስጥ የማይረሳ ታሪክ፣ አሳዛኝና ዘግናኝ ታሪክ የተፈጸመበት፣ የሀገር መከላከያ ሰራዊት የተከዳበት፣ በገዛ ወገኑ የግፍ ጭፍጨፋ የተፈጸመበት ቀን ነበር። የጦርነቱ ጅማሬም ይሄው ነበር። ህወሓት ጦርነቱን ያልጀመርኩም መንግስት ነው፣ የአማራ ክልል ነው የተነኮሰኝ፣ የአፋር ክልል ነው የሚሉ የተለያዩ መግለጫዎችና መረጃዎችን ሲያወጣ ነበር። ነገር ግን የቀድሞ አሁን በህይወት የለም የቀድሞ የህወሓት አባል አቶ ሴኩ ቱሬ መብረቃዊ ጥቃት ነው የፈጸምነው፣ 45 ደቂቃ ያክል የፈጀብን ኦፕሬሽን ነበር በማለት የተፈጸመውን ድርጊት ይፋ አድርገዋል ወይም አምነዋል። በዚህ ምክንያት እንግዲህ በዚህ መነሻነት ነው ጦርነቱ የተካሄደው። ለ5 ወራት በ2 ዓመታት ጊዜ ውስጥ ለ5 ወራት ያክል ብቻ የተኩስ አቁም ስምምነት አድርገው ነበር። ይህንንም እርምጃ የወሰደው የፌዴራል መንግስቱ ነው። በሁለቱም ወገን እያለቀ ያለውን ህዝብ ከግምት ውስጥ በማስገባት፣ እየደረሱ ያሉ የሰብአዊ ቀውሶችን ከግምት ውስጥ በማስገባት ለትግራይ ክልልም የሰብአዊ እርዳታ እንዲገባ ለማድረግና የሽብር ቡድኑ ወይም ህወሓትም ቆም ብሎ እንዲያስብ በሚል ለ5 ወራት ያክል የተናጠል ተኩስ አቁም አውጆ ነበር። በዛም በርካታ የመንግስት ደጋፊዎች፣ በውጭ ያሉ የመንግስት ደጋፊዎች ወይም በህወሓት ያገዛዝ ዘመን ደስተኛ ያልነበሩ ከሀገር የተሰደዱ በርካታ ደጋፊዎች ነበሩትና በዚህ ተቃውሟቸውን አሰምተዋል። መንግስት ለህወሓት የህወሓትን ተፈጥሮ መንግስት ያውቀዋል፣ የመዘጋጃ ጊዜ ነው የሰጠው ሲሉ ቅሬታቸውን ሲያሰሙ ቆይተው ነበር። መንግስትም በሰዓቱ ዓለም አቀፍ ጫናዎች በእጅጉ በርትተውበት ነበር። ጦርነት በባህሪው ደግሞ በርካታ ገንዘቦችን ያሳጣል። ከሚደርሰው ሰብአዊና ኢኮኖሚያዊ ቀውስ በተጨማሪ ጦርነት በገንዘብ ነው የሚካሄደውና ከአንዲት ደሃ ሀገር ለዛውም በርስ በርስ ጦርነት ውስጥ ያለች ደሃ ሀገር መሽመድመዷ ግልጽ ነውና ከዚህም ከዚህም አንጻር ብዙ ነገሮችን ከግምት ውስጥ በማስገባት መንግስት የወሰነው ውሳኔ ነበር። ነገር ግን ጦርነቱን ዳግም ጀምሮታል ራሱ ህወሓት ማለት ነው። በርካታ ዘግናኝ ግፎችን ሰምተናል። በትግራይም ክልል በኩል፣ በአማራ ክልል፣ በአፋር ክልል በተለያዩ አካባቢዎች የሚዘገንኑ ምናልባትም በታሪክ ቀጣዩ ትውልድ ይህን ታሪክ ባይሰማው የሚያስብሉ የሚዘገንኑ ታሪኮች ተፈጽመዋል በኢትዮጵያ ታሪክ ውስጥ በዚህ በ2 ዓመት ጦርነት። ነገ 2 ዓመት ይሞላዋል። የመጀመሪያውን ዙር ድርድር እንግዲህ በደቡብ አፍሪካ ተካሂዷል። ለዚህ ድርድር ጥያቄ የቀረበው ለመጀመሪያ ጊዜ አልነበረም። በተለያዩ ጊዜያት ለሰላም ድርድር ላይ እንዲቀመጡ ምዕራባውያን በተለይም አሜሪካ አንዳንዴ ግራ በሚያጋባ መልኩ የሽብር ቡድኑን ስትተች ነዳጅ ዘረፈኝ፣ ይህን አደረገኝ ትላለች። በሌላ በኩል ደግሞ ኢትዮጵያ መንግስት ላይ ጫና ትፈጥራለች። ብዙ ነገሮች ከተፈጠሩ በኋላ በመጨረሻም ሁለቱም ወገኖች ለድርድር ተቀምጠዋል። አሁንም ለድርድር መቀመጣቸውን በርካቶች አይስማሙበትም። ምናልባትም እነ ጌታቸው ረዳ በዛው የሚያመልጡበትን ወይም ጥገኝነት የሚጠይቁበትን፣ ሌሎች ደግሞ እንግዲህ እንቅስቃሴያቸው የተገደበ ስለነበረ ምዕራባውያን ደጋፊዎቻቸውን ለማግኘት ቀጣይ ስትራቴጂ ለመንደፍ፣ ቀጣይ እቅዳቸውን ተግባራዊ የሚያደርጉባቸውን መንገዶች ለማመቻቸት እንጂ በትክክልም ሰላም ፈልገው ከኢትዮጵያ መንግስት ጋር ተስማምተው የመኖር ፍላጎት የላቸውም የሚለው የብዙዎቹ ስጋት ነው። በመንግስት በኩል ደግሞ ቀደም ሲል ያነሳናቸው ሁለቱ ከፍተኛ ባለስልጣናት አቶ የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንና የብሔራዊ መረጃና ደህንነት ዋና ዳይሬክተሩ አቶ ተመስገን ጥሩነህ ስፍራው ላይ አለመገኘታቸው ለዚህ ምክንያት ነው የተባለው ደግሞ በሀገር ውስጥ ያሉ ስራዎች ላይ ትኩረት በመስጠት ነው እንዲቀሩ የተደረገው።
የሚል ነገር አለ። በሀገር ውስጥ እንግዲህ መንግስት እስካሁን ድረስ በጥምር ጦሩ አማካይነት ወደ መቀሌ እየተቃረበ ነው የሚገኘው። አብዛኛውን የትግራይ ክልል ከተሞች ተቆጣጥሯል። በርካታ ጅምላ መቃብሮች እየተገኙ ነው። ምናልባትም ወደፊት የምንሰማቸው እስካሁን ከሰማናቸው በጣም ዘግናኝ የሆኑ ግፎች እንሰማለን ተብሎ ይጠበቃል። መንግስት ጦርነቱን ለመጨረስ እያሳየ ያለው ቁርጠኝነት ከግምት ውስጥ ሲገባ ምናልባት የድርድሩ መቋጫ ህወሓትን ከፖለቲካው መድረክ ማስወገድና ጦርነቱን መቋጨት፣ ትግራይን መልሶ ማቋቋም የሚል ሊሆን ይችላል የሚለው የብዙዎቹ ተስፋና ፍላጎት ነው። ሁኔታውም እንደዛ ይመስላል። ነገር ግን ምዕራባውያን በተለይም አሜሪካ ለህወሓት ያላትን ድጋፍ አሁንም አንዳንዴ በግልጽ አንዳንዴ ደግሞ በድብቅ መግለጿን አሁንም ማሳየቷን ቀጥላለች። ዛሬ እንግዲህ በጉጉት ሲጠበቅ የነበረው የድርድሩ ምን ደረጃ ላይ ደረሰ? ምክንያቱም ቀደም ብዬ እንዳነሳሁላችሁ እንደዚህ አይነት በርስ በርስ ግጭት ውስጥ ወይም በርስ በርስ ጦርነት ውስጥ የቆዩ ሁለት ተፋላሚ ኃይሎች ብዙ ጉዳት ብዙ ውድመት ካስተናገዱ በኋላ የማይግባቡባቸው ደግሞ ጽንፍ የረገጡ በርካታ ጉዳዮች ባሉበት ሁኔታ በአንድ ዙር በመጀመሪያ ዙር ንግግር ችግሮች ይፈታሉ ወይም የጋራ መግባባት ላይ ይደርሳሉ ተብሎ አይጠበቅም። ነገር ግን ምን ደረጃ ላይ ደረሰ ቢያንስ እንደ መነሻነት የሚለውን ለማወቅ በርካቶች ሲጠብቁ ቆይተዋል። የኢትዮጵያ ፌዴራል መንግስትና ህወሓት ግጭትን ለማቆም ተስማምተዋል ነው ያሉት ኦሉሴጉን ኦባሳንጆ። ቀደም ብዬ እንዳነሳውላችሁ በኢትዮጵያ ሰዓት አቆጣጠር ከ10 ሰዓት ጀምሮ ነው እንግዲህ ሲጠበቅ የነበረው ይህ መግለጫ። ጋዜጠኞች ደቡብ አፍሪካ ላይ ያሉ ዓለም አቀፍ ጋዜጠኞች ሲጠብቁ ነበር። ለ12 ሰዓት ደግሞ ለ2 ሰዓታት ያክል ተራዘመ። በዛ ሰዓትም ጋዜጠኞች ሲጠብቁ ትንሽ ተጨማሪ ውይይት ስለሚያስፈልገን ትንሽ ከአካባቢው ሳትርቁ ዞር ዞር ብላችሁ ተመልሳችሁ ኑ ተብለው ነበር። ከዛ ደግሞ ከተወሰነ ሰዓት በኋላ ነው መግለጫው የተሰጠው። ኦሉሴጉን ኦባሳንጆ ናቸው መግለጫውን የሰጡት። እንደተጠበቀው በመግለጫቸው እንግዲህ የኢትዮጵያ ፌዴራል መንግስትና ህወሓት ግጭት ለማቆም ተስማምተዋል ነው ያሉት። ምናልባት ይህን መልካም ዜና ብዙዎቻችን ስንጠብቀው ነበር። የኢትዮጵያ ፌዴራል መንግስትና ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ግጭትን ለማቆም መስማማታቸውን የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ በዛሬው መግለጫቸው ተናግረዋል። ካለፈው ሳምንት ማክሰኞ በአፍሪካ ህብረት መሪነት ሲካሄድ የቆየው ከማክሰኞ ዕለት ጀምሮ ማለት ነው የሰላም ንግግር ወደ ስምምነት ማምራቱን ነው ኦባሳንጆ የገለጹት። ዛሬ በደቡብ አፍሪካ ፕሪቶሪያ ከተማ በሰጡት ጋዜጣዊ መግለጫ ነው ይህን ያሉት። በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት ሲካሄድ የቆየው የሰላም ንግግር ለ2 ዓመታት ገደማ ውጊያ ውስጥ የቆዩት የኢትዮጵያ ፌዴራል መንግስትና የህወሓት ተደራዳሪዎች በይፋ ለመጀመሪያ ጊዜ ፊት ለፊት የተገናኙበት ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚሊ ለማምቦ በደጋፊነት ተካፍለውበታል። ቀደም ሲል ኡሁሩ ኬንያታ እንደማይመቻቸው ተናግረው ነበር። ነገር ግን በሂደቱ ተሳታፊ ሆነዋል። ከአንድ ሳምንት በላይ የተካሄደው የሰላም ንግግር የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት ተሳትፈዋል። እንግዲህ የተኩስ አቁም ስምምነት ለማድረግ መስማማታቸውን የተገለጸው። ምናልባትም እየወጡ የነበሩ መረጃዎች ይህ የመጨረሻ በትክክል ጉዳዩ ከሚመለከተው አካል የተሰጠው መግለጫ ከመውጣቱ በፊት ትናንት ከትናንት በስቲያ ጀምሮ ሲወሩ የነበሩ መረጃዎች TDFን ትጥቅ ለማስፈታት ተስማምተዋል። የ3 ሳምንት ጊዜያት የኢትዮጵያ ተደራዳሪዎች በ3 ሳምንት ውስጥ ህወሓት ትጥቅ እንዲፈታ ጠይቋል። ተደራዳሪዎቹ ግን የህወሓት ተደራዳሪዎች ትጥቅ እናስፈታለን፣ ነገር ግን ይህ እኛ ያደረግነው ውይይት በእኛ መካከል በእኛ በከፍተኛ አመራሮች መካከል የተደረገ ውይይት ነው። ዛሬውኑ ሄደን ተዋጊዎቻችንን ወይም ታጣቂዎቻችንን ትጥቅ ማስፈታት አንችልም፣ ማስረዳት አለብን፣ ብዙ የቤት ስራ ይጠብቀናል። ስለዚህ 3 ሳምንት በጣም አጭር ጊዜ ነው፣ ጊዜ ይጨመርልን የሚል መከራከሪያ ነጥብ እንዳነሱ በተባራሪ የሚወጡ መረጃዎች ትክክለኛነታቸው ያልተረጋገጡ በተባራሪ የሚወጡ ነገር ግን ለእውነት የቀረቡ የሚመስሉ መረጃዎች ስንሰማ ነበር። ነገር ግን ዛሬ ያው ለረጅም ሰዓታት ያስጠበቀ መግለጫ ቢሆንም ተኩስ ለማቆም ተስማምተዋል። እንግዲህ ቀጣይ ውይይቶችም ይኖራሉ ተብሎ ይታሰባል። ምክንያቱም በትግራይ የመልሶ ማልማት ስራዎች በስፋት ይጠበቃሉ። ባንኮች አገልግሎት መስጠት ከጀመሩ 2 ዓመት አልፏቸዋል። የቴሌኮም አገልግሎት፣ የመብራት፣ የውሃ በጣም በርካታ ችግሮች አሉ። እነዚህን ስራዎች ለመስራት መንግስት የትግራይ ጊዜያዊ አስተዳደር በሚልም የሆነ ሰዓት ላይ አስገብቶ ነበር። ነገር ግን በርካቶቹ የህወሓት ደጋፊ ሆነው የተገኙት፣ በርካቶቹ ደግሞ ተገድለዋል በህወሓት በኩል። ስለዚህ ከህወሓት ጋር የመጨረሻ ጉዳይ ላይ እስካልተደረሰ ድረስ መንግስት ወይም ጦርነቱን ጨርሶ እነዚህ ከፍተኛ አመራሮች ከሀገር ካልወጡ፣ እጃቸውን ካልሰጡ ወይ ደግሞ በዓለም አቀፍ አደራዳሪዎች አማካኝነት አሁን እንደተባለው ስምምነት ላይ እስካልተደረሰ ድረስ በእንደዚህ አይነት ሁኔታ መንግስት ትግራይ ክልል ውስጥ ገብቶ ምንም አይነት የልማት ስራ መስራት አይችልም። በጣም አስቸጋሪ ነው የሚሆነው። የትግራይ ህዝብም በጣም ከየትኛውም ምናልባትም ጦርነቱ ተካሄደባቸው ከሚባሉ ከአፋርና ከአማራ ክልል አካባቢዎች በላይ የትግራይ ክልል ህዝብ እጅግ በጣም እየተጎዳ ነው ያለውና ወደ ዘላቂ መፍትሄ ለመሸጋገር እንግዲህ ይህ የተኩስ አቁም ስምምነት በጣም አስደሳች፣ ለየትኛውም ኢትዮጵያዊ አስደሳች መረጃ ነው ዛሬ ከደቡብ አፍሪካ ፕሪቶሪያ የተሰማው። እንግዲህ መንግስትም ህወሓትም ለተፈጻሚነቱ ቁርጠኛ ይሆናሉ ብለን ተስፋ እናደርጋለን። አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ከደቂቃዎች በፊት የተሰማው መረጃ ይህን ይመስላል። ቻናላችንን like፣ share፣ subscribe በማድረግ የተረጋገጡና አዳዲስ መረጃዎችን ታገኛላችሁ። አብራችሁን ስለነበራችሁ እናመሰግናለን። አባይነሽ ሽባባው ነኝ። መልካም ጊዜ ይሁንላችሁ።